ደግሞም ጥቂት ጊዜ አለ፣
ደግሞም ጥቂት ጊዜ አለ፣ ታዩኛላችሁ፣
ታዩኛላችሁ፣ እኔ ወደ አብ እሄዳለሁ።
እኔ ወደ አብ እሄዳለሁ።
ከደቀ መዛሙርቱም አንዳንዶቹ
ከደቀ መዛሙርቱም አንዳንዶቹ እርስ በራሳቸው ጥቂት ጊዜ አለን፣ አታዩኝምም፣ ደግሞም ጥቂት ጊዜ አለን፣ ታዩኛላችሁ፣ ደግሞ ወደ አብ እሄዳለሁ የሚለን ይሄ ምንድን ነው?
እርስ በራሳቸው ጥቂት ጊዜ አለ፣ አታዩኝም፣ ደግሞም ጥቂት ጊዜ አለ፣ ታዩኛላችሁ፣ ደግሞ ወደ አብ እሄዳለሁ የሚለን ይህ ምንድን ነው?
ከእነሱ ጋር አብሮ እያለ ክርስቶስን አያውቁትም። ከእነሱ ጋር እያለ ቃሉን እያስተማረ ይሄ እውነት እያስተማራቸው እኔ በእግዚአብሔር ስራ ላይ የተሾምክ የእግዚአብሔር መልእክተኛ ነኝ፣ እኔ አምላክ ነኝ እያለ እያስተማራቸው ጥቂት ጊዜ ከእናንተ ጋር እቆያለሁ፣ ጥቂት ጊዜ ደግሞ አታዩኝም፣ እኔ ወደ አብ እሄዳለሁ፣ ወደ መጣሁበት እሄዳለሁ፣ ወደዛ እሄዳለሁ ብሎ ቀደም ብሎ ያስተምራቸው ነበር። ቀደም ብሎ ያለውን ታሪኩን ይናገራቸው ነበር። መጽሐፍ ቅዱሳዊ እውነት የተላከበትን እውነት ይናገራቸው ነበር። ማን? ክርስቶስ። ነገር ግን እየሰሙ የማይሰሙ ናቸው የሚከተሉት። ስለዚህ ይሄ ነገር እንዴት እንደዚህ ሊለን ይችላል? ምን ማለቱ ነው? ዛሬም ወገኖቼ የእግዚአብሔርን ቃል እየተሰበከ እውነት እየተነገረ የማያውቅ ትውልድ ነው፣ የማይሰማ ትውልድ ነው። ይሄ እውነት ነው፣ ልናውቀው የሚገባን እውነት ነው። እሱም ሊያውቁት የሚገባ እውነት ነበር። ሳይሸቃቅጥ ወደ ኋላ ሳያደርግ ከነሱ ጋር ከሃይማኖት አባቶች ጋር ከነዚህ ከፈሪሳውያኖች ከሰዱቃውያኖች ጋር ሳይደራደር የተላከበትን እውነት ያወራላቸው ነበር። ግን ያ እውነት አልኖርበትም፣ ብዥታ ፈጠረባቸው። ይህ ማለት ምን ማለት ነው? ምን ሊለን ይፈልጋል ይሉ ነበር። ነገር ግን እሱ ምንነቱን እየገለጠላቸው ነበረ። አገልጋይ የሚለውን ቃል ባሪያ ዝቅ ብሎ ሲያገለግላቸው የተዋረደ ይመስላቸው ነበር፣ የተሸነፈ ይመስላቸው ነበር፣ የፈራቸው ይመስላቸው ነበር። ወይም ሊያታልላቸው የነሱን ልብ፣ የነሱን ባህሪ፣ የነሱን ማንነትን በቃ ዝቅ በማለትና በመለማመድ እነሱን ወደ ራሱ የሚመልስ አይነት ነገር አድርጎ ይቆጥሩት ነበር። ግን አይደለም። እሱ የመጣበት ተልእኮ እያገለገለ ነው። ባሪያ አገልጋይ ማለት ተመልከቱ፣ አገልጋይ በእግዚአብሔር የተመረጠና በጌታ ስራ ላይ የተሾመ መንፈሳዊ ሰው መሆኑን ነበር ሲያስረዳቸው የነበረው። ዛሬም እውነት እነግራችኋለሁ፣ አገልጋይ ናችሁ። እያንዳንዳችሁ አገልጋይ ናችሁ። በመንፈሳዊ በእግዚአብሔር መለኮታዊ ስራ ላይ የተመረጣችሁ ወገኖች ናችሁ። እናንተ ርካሾች አይደላችሁም። እናንተ ሰሚዎች ብቻ አይደላችሁም፣ አገልጋዮች ናችሁ። ዛሬ ትውልድ ይሄንን ነገር ነው ያጣው። ሁለተኛ እንደዚህ ብሎ ይናገራል። አገልጋይ የእግዚአብሔርን ሐሳብ፣ ዓላማ፣ ፕሮግራም የሚከናወንበት መጠቀሚያ ዕቃ ማለት ነው። አገልጋይ የእግዚአብሔር ሐሳብ፣ ዓላማ፣ ፕሮግራም የሚከናወንበት መጠቀሚያ ዕቃ ማለት ነው። አገልጋይ የማንንም የራሱ ስሜት መጠቀሚያ አይደለም። አገልጋይ የራሱ ፍላጎት መጠቀሚያ አይደለም። አገልጋይ ሁኔታዎች የሚጠቀሙበት አይደለም። አገልጋይ የእግዚአብሔር ሐሳብ፣ የእግዚአብሔር እቅድ፣ የእግዚአብሔር ፕሮግራም፣ የእግዚአብሔር ዓላማ መጠቀሚያ ዕቃ ማለት ነው። አገልጋይ ዕቃ ነው ሲባል ነገ ደግሞ ያው ውጭ አውጥታችሁ እንዳትሉ፣ እንደዛ አይደለም። አገልጋይ በእግዚአብሔር የተመረጠ ምርጥ ዕቃ ነው። የእግዚአብሔር ሐሳብና እቅድ ፕሮግራም ማስፈጸሚያ ምርጥ ዕንቁ ዕቃ ነው። ምርጥ ዕንቁ ዕቃ እግዚአብሔር እስከሚጠራው ድረስ፣ ስራውን ጨርሶ ጥሪውን ጨርሶ እግዚአብሔር እስከሚወስደው ድረስ ምርጥ ያልተበላሸ ያልቆሸሸ፣ ማንነቱ ያልቆሸሸ፣ ንግግሩ ያልቆሸሸ፣ ሕይወቱ ያልቆሸሸ፣ ንግግሩና ተግባሩ ያልተለየ። አንዳንድ አገልጋዮች ንግግራቸውና ሕይወታቸው የተለየ ነው። አንዳንድ ክርስቲያኖች ንግግራቸውና ሕይወታቸው የተለየ ነው። እንደዛ ማለት አይደለም። አገልጋይ ማለት ለእግዚአብሔር ምርጥ ዕቃ ማለት ነው። የእግዚአብሔርን ሐሳብ የሚፈጸምበት የምታስፈጽሚበት ትክክለኛ ምርጥ ዕቃ፣ የጽድቅ ዕቃ ማለት ነው። ለዛ እውነት እግዚአብሔር ጠርቶሻል።
ለዛ እውነት እግዚአብሔር ጠርቶሃል። ተለይተህ ምርጥ ዕቃ እንድትሆን እግዚአብሔር ጠርቶሃል። ተለይተሽ ምርጥ ዕቃ እንድትሆኝ እግዚአብሔር ጠርቶሻል። ተራ ልትሆን አልተጠራህም። በሆነ ባልሆነ ነገር ልታጉረመርም አልተጠራህም። ተለይተህ እግዚአብሔርን ልትገልጥ ተጠርተሃል። አገልጋይ አገልጋይ። ተመልከቱ፣ የጸጋ ልዩነት ካልሆነ ለፓስተር እንጂ እግዚአብሔር አይገለጥም የሚል መጽሐፍ ቅዱስ የለም። ለነቢይ እንጂ እግዚአብሔር አይገለጥም፣ እግዚአብሔር አይናገርም የሚባል ታሪክ የለም። ተግቶ ለሚፈልጉኝ፣ ተግቶ ለሚሹኝ እኔ ምን ሆናለሁ? እገለጣለሁ። ተግቶ መሻት፣ ተግቶ እግዚአብሔርን መፈለግ፣ ተግቶ ከነገሮች ሁሉ መጀመሪያ እግዚአብሔርን ማድረግ፣ የነገር መጀመሪያ እግዚአብሔር ማድረግ፣ የትዳር መጀመሪያ እግዚአብሔር ማድረግ፣ የስራ መጀመሪያ እግዚአብሔር ማድረግ፣ የአገልግሎት መጀመሪያ እግዚአብሔር ማድረግ፣ የህይወት የንግድ መጀመሪያ እግዚአብሔር ማድረግ። ይሄ ከሆነ እግዚአብሔር ይገለጣል። ይሄ ምርጥ ዕቃ መሆን ማለት ነው። መጽሐፍ ቅዱስ ይህንን ነው የሚያወራው። አገልጋይ የእግዚአብሔር ምርጥ ዕቃ አገልጋይ።